የአዲስ አበባ አዴፓ ኮሚቴ የአቋም መግለጫ ሰጠ። እኛ በየደረጃው የምንገኝ የአዲስ አበባ አዴፓ አመራሮች ከነሐሴ 25 ቀን 2011 ዓ.ም ጀምሮ ለሁለት ተከታታይ ቀናት በ2011 ዓ.ም መደበኛ የድርጅትና የፖለቲካ ስራዎች አፈጻጸም እንዲሁም በከተማዋ የፖለቲካ ኢኮኖሚ እንቅስቃሴ ዙሪያ የከተማችንን ሕዝብና ወጣት መሰረታዊ ፍላጎቶች ለመመለስ ባከናወናቸው ተግባራት የነበሩንን ጥንካሬና ጉድለቶች በዝርዝር ገምግመናል። በከተማችን አዲስ አበባ የተጀመረውን ለውጥ ጉዞ በትክክለኛ መንገድ እንዲቀጥልና የከተማዋን ሕዝብ ትርጉም ባለው መልኩ የሚቀይር ተጠቃሚነትን ከማስፈን አንጻር በአንድ ዓመት የለውጥ ጉዞ ውስጥ ያስመዘገብናቸው በርካታ ስኬቶች ነበሩ። በሌላ መልኩ በየደረጃው ያለ አመራር በቁርጠኝነትና በተነሳሽነት ያከናወነበት ዓመት ቢሆንም እንኳን በውስጥም በውጭም ተግዳሮቶችን ያስተናገድንበት ክስተትም ተፈጥሯል። የድርጅታችንን ታላላቅ መሪዎች ያጣንበት፣ በክልል ውስጥም ሆነ በውጭ የሚኖሩ የአማራ ሕዝብ ላይ የደረሰው መፈናቀል ሌላኛው ችግር ነበር። ይሁንና ያጋጠሙንን ፈተናዎች ለቀጣይ ለትግል የሚያነሳሱን እንጂ ከትግል እንድናፈገፍግ የሚያደርጉን አይደሉም። በዚህም መሰረት የቀጣይ የትኩረት አቅጣጫዎች ላይ በመግባባት ባለ 11 ነጥብ የአቋም መግለጫ እንደሚከተለው አውጥተናል። አንደኛ፣ ባሳለፍነው አንድ ዓመት በከተማችን ውስጥ ባከናወናቸው የፖለቲካና የድርጅት ስራዎች ያስመዘገብናቸው ስኬቶች የጀመርነውን አገራዊና ከተማዊ ለውጥ ወደ ላቀ ደረጃ በማሸጋገር ረገድ የራሱን መሰረት ያስቀመጠ መሆኑን ገምግመናል። ይሁን እንጂ ለውጡ ቀጣይና ተቋማዊ ሆኖ እንዳይቀጥል በተለያዩ ኃይሎች እየገጠመው ያለውን ተግዳሮትና የማጠልሸት ተግባር የከተማችንን ሕዝቦች ሁለንተናዊና ፍትሐዊ ተጠቃሚነት የሚጎዳ በመሆኑ ከመቼውም ጊዜ በላይ አምርረን የምንታገል መሆኑን እናረጋግጣለን። ሁለተኛ፣ በከተማችን ሲከናወኑ የቆዩ የልማትና መልካም አስተዳደር ተግባራት ዙሪያ አመራራችንና መዋቅሩ የራሱን የማይተካ ሚና ሲጫወት ቆይቷል። በመሆኑም በቀጣይነት መላው የከተማችን ሕዝብ በተለይም ወጣቶችና ሴቶች ፍትሐዊ ተጠቃሚነትና ተሳትፎ እንዲረጋገጥ፣ ሕገወጥ ተግባራት እንዲወገዱ፣ የሕግ የበላይነት እንዲከበር፣ የከተማችን ሰላምና የነዋሪዎቹ አንድነት እንዲጠበቅ ከመቼውም ጊዜ በላይ ተግተን የምንሰራ መሆኑን እናረጋግጣለን። ሶስተኛ፣ የመገናኛ ብዙሃን የመረጃ ልውውጥ ስርዓቱን ለከተማዋ እድገት ብልጽግናና ለብዝሃነት ያለውን ፋይዳ የከተማዋን ሕዝብ ድምፅና ስሜት ከማስተጋባት ይልቅ የግለሰብን ተክለስብዕና በመገንባት ላይ ያተኮረ አጀንዳዎች ማስተጋቢያ እንዲሆን እየተደረገ ያለው አሰራር ለማንም የማይበጅ እንዲሁም ሕዝበኝነትን የሚያነግስ፣ የከተማዋን የዘላቂ ልማትና የሰላም አጀንዳ ሁሉንም አካታች እንዳይሆን የሚያደርግ አካሄድ በመሆኑ እንዲታረም እንታገላለን። አራተኛ፣ በከተማችን አዲስ አበባ የኑሮ ውድነት የሕዝቡን ሕልውና እየተፈታተነ ይገኛል። ይህንን ችግር ሊፈታ የሚችል ሁሉን አቀፍ እንቅስቃሴ መደረግ እንዳለበት እናምናለን። ከዚህ ውስጥ የመኖሪያ ቤት ችግር አንዱ ሲሆን ይህንን ለመፍታት የተዘረጋው የቤቶች ልማት ፕሮግራም በሚፈለገው ፍጥነት የሕዝቡን ተጠቃሚነት እያረጋገጠ ባለመሆኑ የነባር ግንባታዎችም ሆነ አዳዲስ ፕሮጀክቶች በተያዘላቸው የጊዜ ሰሌዳ መሰረት እንዲጠናቀቁና የሕዝቡን ፍትሐዊ ተጠቃሚነት እንዲረጋገጥ እንታገላለን። አምስተኛ፣ በከተማችን አዲስ አበባ የሕዝባችንን ኢኮኖሚያዊ፣ ማኅበራዊና ፖለቲካዊ ተጠቃሚነትን ለማረጋገጥ በድርጅት አሰራርና አደረጃጀት መምሪያ መሰረት ተቋማዊ አሰራርን በተከተለ ሁኔታ የአመራር ምደባና ስምሪት እንዲሁም ሽግሽግ የሚተገበር መሆኑ ግልጽ ነው። ነገር ግን ተቋማዊ አሰራር ሳይፈርስ በግለሰብ ፍላጎት ይሁንታና አድራጊ ፈጣሪነት የአመራር ምደባና ሽግሽግ እየተከናወነ በተለይም አምባገነናዊ ስርዓት እንዲሰፍን እየተሰራ ያለበት ሂደት በመኖሩ ይህ ድርጊት ታርሞ በቀጣይ የሰው ኃይል ምደባና ስምሪት የፈረሰው ተቋማዊ አሰራር ተስተካክሎ በየደረጃው ተግባራዊ እንዲደረግ እንታገላለን። ስድስተኛ፣ የአማራ ሕዝብ ከአሁን ቀደም በበሬ ወለደ የሐሰት ትርክት ግፍና በደል ሲደርስበት ቆይቷል። ይህንን ከታሪክና ከእውነት የተቃረነ የሐሰት ትርክት ከሕዝባችን ጋር ታግለን የጣልነው ቢሆንም የለበሰውን አቧራ እያራገፈ የተለያዩ ተቀጽላዎችን በመለጠፍ ሕዝባችንን ለማሸማቀቅ፣ አንገት ለማስደፋትና ማንነቱ እንዲጠላ ለማድረግ የሚጥሩ ኃይሎች ከዚህ እኩይ ተግባራቸው እንዲቆጠቡና በዚህ ሰበብም ያለ አግባብ የታሰሩ አካላትም ያለምንም ቅድመ ሁኔታ እንዲፈቱና የሕግ የበላይነት እንዲረጋገጥ እንታገላለን። ሰባተኛ፣ በአዲስ አበባ አስተዳደር ውስጥ ባሉ አገልግሎት ሰጪ መስሪያ ቤቶች ለአገልግሎት የሚመጡ ነዋሪዎችን የድርጅቱ አባል ፓርቲዎች የሚወክሏቸው ሕዝቦች ብቻ ባለመሆኑ ለህብረ ብሔራዊቷ ከተማ ያለማንም ያልተገባ ድጋፍና እርዳታ በእውቀቱ በአቅሙ ተወዳድሮ ቦታውን የሚይዝ የሰው ኃይል እንዲኖርና የሲቪል ሰርቪስ ምደባ መመሪያው ከሚፈቅደው ውጪ የተለያየ ምደባ እንዳይሰራና በቀጣይም በተቀመጠው ሕጋዊ አሰራር መሰረት ብቻና ብቻ ተፈጻሚ እየሆነ እንዲሄድ እንታገላለን። ስምንተኛ፣ በከተማችን አዲስ አበባ ውስን የሆነው የመሬት ሀብታችን ሕጋዊ ባልሆነ አግባብ እየተወረረና ሕገወጥ ተግባራት እየተፈጸመ ይገኛል። በመሆኑም ይህ ተግባር የሕዝብንም ሆነ የመንግስትን ጥቅም የሚያሳጣና ኢፍትሐዊነት የሚያነግስ አካሄድ በመሆኑ እንዲታረም በጽኑ የምንታገል መሆኑን እናረጋግጣለን። ዘጠነኛ፣ በከተማችን አዲስ አበባ የሚኖረው አመራርና የሰው ኃይል ምደባና ስምሪት የሕዝብን ቀመር ማዕከል ያደረገ እንዲሁም የከተማዋን ሕዝቦች የሚመስል ስርዓት በመዘርጋት አዲስ አበባችን የነዋሪዎቿና የሁሉም ኢትዮጵያውያን መሆኗን በተግባር እንዲረጋገጥ ተቋማዊ ትግል እናደርጋለን። አስረኛ፣ ትላንት የገጠሙንን ውስብስብና ፈታኝ ሴራዎችና አደጋዎች በጋራ ትግላችን በጽናት እያለፍን እንደመጣነው ሁሉ ወደፊት የሚገጥሙንን ማናቸውንም ፈተናዎች መላ ሕዝባችንን ከጎናችን አሰልፈን በጽናት የምንታገል መሆኑን እናረጋግጣለን። 11ኛ፣ እኛ በአዲስ አበባ ከተማ የምንገኝ የአዴፓ አመራሮች በከተማዋ የሚኖሩ አማራዎችን በማሰባሰብ በማደራጀት ለመላው ሕዝብ ተጠቃሚነት ከምንጊዜውም በላይ የምንተጋ ሲሆን ከዚህ ጎን ለጎን የአያት ቅድመ አያቶቻችን ታሪክ፣ ወግ፣ ልማድና ትውፊት ለትውልድ ለማስተላለፍ የአባቶቻችንን ገድል በመዘከር ትክክለኛ ታሪክንና ትውፊትን በማስረጽ ተሻጋሪ የታሪክ ክታብ በመተየብ በየተግባራቱ ሁሉ እያካተቱ በማስተዋወቅ የአማራ ባህል ከሌሎች ሕዝቦች ጋር እንደ ትላንቱ የሚያስተሳስረንና የሚያጋምደንን ኢትዮጵያዊ ኩራት ሆኖ እንዲቀጥል እናደርጋለን። የተጀመረውን ሀገራዊ ለውጥ እንዳይቀለበስ አዴፓ እንደ ትላንቱ ሁሉ ዛሬም በጽናት ይታገላል።